ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እንግዲህ በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት Voice for Poor፣ ለድሆች ድምፅ ማሰማት፣ ድምፅ መሆን የተሰኘ ፕሮግራም ዘውትር እሁድ 4 ሰዓት እና እንዲሁም በተደጋጋሚ መልኩ ይመጣል። በዩቲዩብ እና በተለያዩ የ social media ዎችም ደግሞ ወደ እናንተ ይመጣል። እነኚህን እንድትካፈሉ አበረታታችኋለሁ። ዋናው ዓላማ ድምፅ መሆን ነው። መጥምቁ ዮሐንስን ምድረ በዳ ላይ ስመጣ ንስሐ እያስገባ፣ ታላላቆችን ንስሐ እያስገባ፣ ነገስታትን፣ ጭፍሮችን፣ የሃይማኖት አባቶችን፣ ህዝቡን፣ ካህናትን፣ ታላላቆችን ንስሐ እያስገባ በኃይለኛ ስልጣን በተሞላ ማንነት መጥቶ ሲናገር፣ ከዛ በፊት በዛ መልኩ ነቢያት፣ ነገስታት፣ መሳፍንቶች በተለያዩ መልኩ ይገለጣሉ። ስለዚህ ደግሞ ማዕረጉ ምን እንደሆነ፣ ስልጣኑ ምን እንደሆነ፣ በምን መልክ እግዚአብሔር እንደለየው፣ ነቢይ ነህ ማለታቸው ነው። ንጉስ ነህ፣ መስፍን ነህ ወይ? እንዲህ አይነት ጥያቄ ማን ምንድን ነህ አንተ? በምድረ በዳ የሚጮህ ድምፅ ነኝ ያለው። ድምፅ ነኝ። ድምፁ መካከል አንዱ ድምፅ ካሰማው ድምፅ አንዱ ሉቃስ 3:11 ላይ ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንደዚሁ ለሌለው ያካፍል ነው ያለው። ስለዚህ አንዱ ድምፅ አንዱ ድምፅ አንዱ ድምፅ በምድረ በዳ የሚጮህ ድምፅ ነኝ፣ መልእክተኛ ነኝ፣ ሰርጎድጓዱ ይሙላ፣ ተራራው ዝቅ ይበል፣ ሸለቆ ይሙላ የሚል ድምፅ፣ ተሐድሶ ድምፅ፣ የለውጥ ድምፅ፣ የአቅጣጫ ቅያሬ ድምፅ፣ የንስሐ ድምፅ፣ የመመለስ ድምፅ፣ ወደ ትክክለኛ ስፍራ፣ ወደ ትክክለኛ position፣ ወደ ትክክለኛ ሰዎች ወደ ተጠሩበት የህይወት ስርዓት እንዲመለሱ የሚያስተካክል ድምፅ፣ ዝግባውን የሚቆርጥ፣ የሊባኖስን ዝግባ የሚቆርጥ፣ ጫካውን የሚቆርጥ፣ የተሰገሰገውን ነገር የሚያስተካክል ድምፅ፣ ተራራውን ዝቅ ማድረግ የሚችል ድምፅ ነው የመጣ ነው። አስቀድሞም በኢሳይያስ 41 ላይ 40 ላይ ኖ ተራራው ዝቅ በል፣ ሸለቆ ይሙላ፣ ኮረብቶችም ዝቅ በል የሚል ድምፅ የተባለለት ያ የተነገረው ትንቢት የመጥምቁ ዮሐንስ ነው። መጥምቁ ዮሐንስ ደግሞ መጥቶ ድምፅ አሰምቷል። ድምፅ አሰምቷል። ካሰማቸው ድምፆች መካከል አንዱ የፍትህ ድምፅ ነው። የጽድቅ ድምፅ ነው። ፍትህ ድምፅ ነው። የእግዚአብሔር ድምፅ ከዛ በፊት ሁላችንም እንደምንረዳው 400 silent years የሚባሉ የጨለማ ጊዜ፣ 400 ዓመት የጨለማ ጊዜ፣ ይሄን የሚልኪያስ መልእክት ካለቀ በኋላ ማቴዎስ ከመጀመሩ በፊት እኛ በተለምዶ የምናውቀው ብሉይ ኪዳንና አዲስ ኪዳን መካከል 400 ዓመት የዝምታ ጊዜ ነው። ያ የጨለማ ጊዜ የተባለው የእግዚአብሔር ድምፅ በምድር ላይ ያልመጣበት ድምፅ ነው። የእግዚአብሔር ድምፅ ያልተለቀቀበት ድምፅ ነው። የእግዚአብሔር ድምፅ ምድሪቷ ላይ እግዚአብሔር ያልተናገረበት ድምፅ ነው። እግዚአብሔር የማይናገርበት ጊዜ ነው ጨለማ ጊዜ። ጨለማ ጊዜ የሚባለው አጋንንት የሚሰለጥንበት ጊዜ ማለት አይደለም። ትልቁ የጨለማ ጊዜ እግዚአብሔር ዝም ካለ ነው። እግዚአብሔር ድምፅ ካላመጣ፣ እግዚአብሔር ተመለሱ ካላለ፣ እግዚአብሔር ሂዱ ካላለ፣ እግዚአብሔር ኑ ካላለ፣ እግዚአብሔር ድምፅ ካላመጣ ያ ለሰው ልጅ የጨለማ ጊዜ ነው። ሰው ልጅ የሚኖረው በእግዚአብሔር ቃል ነው፣ በእግዚአብሔር ድምፅ ነው፣ በእግዚአብሔር ምሪት ነው፣ በእግዚአብሔር መልእክት ነው፣ በእግዚአብሔር መገለጥ ነው፣ በእግዚአብሔር ብርሃን ነው። ስለዚህ በግለሰብ ደረጃም ሰዎች የእግዚአብሔር ድምፅ ከሕይወታቸው ላይ ከራቀ፣ እግዚአብሔር ዝም ካላቸው ያ ጊዜ የጨለማ ጊዜ ነው። በግላችን እግዚአብሔር በኃጢአታችን ምክንያት ሊሆን ይችላል፣ በበደላችን ምክንያት ሊሆን ይችላል። በተገለጠው በአዲስ ኪዳን የሕይወት ስርዓት ውስጥም እንኳ ሆነን እግዚአብሔር ዝም ካለ፣ በእጃችን የያዝነው መጽሐፍ ቅዱስ ካልተገለጠልን፣ ይህ ቃል ስናነበው ፊደል ብቻ ከሆነ ዝም ካለ፣ እግዚአብሔር በሚናገርበት ጉባኤ ውስጥ ሆነን እግዚአብሔር የሚናገረን ነገር መስማት ካልቻለን፣ መገለጥ ከሌለው፣ ብርሃን ከሌለው፣ ማጽናናት ከሌለው፣ ምሪት ከሌለው፣ እግዚአብሔር ተመለሱ ካላለ፣ ተሐድሷዊ የሆነ የእግዚአብሔር የድምፅ አቅጣጫ ከሌለ፣ አንድ ቤተ ክርስቲያን እግዚአብሔር ዝም ካላት፣ አንድ አጥቢያ ዝም ካላት፣ አንድ አገልጋይን እግዚአብሔር ዝም ካለው ያ ነው የጨለማ ጊዜ። ያ ጨለማ ጊዜ የኑሮ ውድነት ጊዜ አይደለም። የጨለማ ጊዜ በምድር ላይ የተለያዩ ርዕዮተ ዓለሞች ሰልጥነው እግዚአብሔር የለም የሚባል አይነት የኮሚኒስት ስርዓት ሰዎችን ስላስጨነቀ ብቻ አይደለም። የጨለማ ጊዜ፣ ጨለማ ጊዜ እግዚአብሔር ዝም የሚልበት ጊዜ ነው። ስለዚህ እግዚአብሔር ዝም ያለበት ጊዜ ማለት ነው። ያ 400 silent years ወይ dark age የሚባለው ጊዜ ማለት ነው። ስለዚህ ያ ጊዜ በዚያ ጊዜ ነው ይሄ ግምታዊ መጽሐፍት፣ አዋልድ መጽሐፍት፣ approximate የሚባሉ መጽሐፍቶች፣ ብዙ ስንክሳር የሚባሉ መጽሐፎች የተጻፉት እግዚአብሔር ዝም ባለበት ጊዜ የጻፏቸው ናቸው። አንዳንድ ሃይማኖት ድርጅት ውስጥ ተሰግስገው የተቀመጡ ይህን የሚያካክል volume ኦች የእግዚአብሔር ወለድ ወይም የእግዚአብሔር ድምፅ ወለድ ሳይሆን የሰው ግምት ወለድ ወይም አንዳንድ የሃይማኖት ካባ የለበሱ የእግዚአብሔር ድምፅ የራቃቸው መንፈስ ቅዱስ በሕይወታቸው የራቃቸው ሰዎች የእግዚአብሔርን ድምፅ የሚመስል ግን ግምታዊ የሆነ ሃይማኖትን የሚመስል ነገር የጻፏቸው ስንክሳሮች እና እነ ስንክሳር ወይም አዋልድ መጽሐፍ የሚባሉ እነኚህ መጽሐፎች የተጻፉባቸው ጊዜያት ናቸው። እና በዚያ ጊዜ እግዚአብሔር ድምፅ በራቀበት ጊዜ ግን በጣም በሚገርም መልኩ የእግዚአብሔር ድምፅ ደግሞ በዚህ በዓመተ ምሕረት የሚባለው ክርስቶስ መወለድ ጀምሮ የእግዚአብሔር ድምፅ መምጣት ሲጀምር እንመለከታለን። እግዚአብሔር ድምፅ ሲመጣ መላእክት መጥቶ ድንግል እንደምትጸንስ መልአክ መጥቶ ለማርያም ሲናገር የእግዚአብሔር ድምፅ ሲመጣ ሲቀጥል ጨለማው ሲገፈፍ ነው በእግዚአብሔር ቃል ላይ የምንመለከተው። ከዛም በኋላ ደግሞ ለዮሴፍ መጥቶ እጮኛ ለመውሰድ አትፍራ ስል በህልም ሲገለጥ ድምፅ ሲመጣ ህዝቡን ከኃጢአታቸው ያድናቸዋል የሚል አዲስ ነገር ያ በብሉይ ኪዳን አስቀድሞ 700 ዓመት በፊት ስሙን አማኑኤል ይሉታል የተባለው ነገር ሆኗል፣ ተፈጽሟል የሚል የድምፆች የአቅጣጫ ለውጦች ሲመጡ እንመለከታለን። የአቅጣጫ ድምፆች ሲመጡ እንመለከታለን። ከዛ በፊት ደግሞ ወደ ዘካርያስ የእግዚአብሔር ድምፅ ሲመጣ እናያለን። መቅደስ ውስጥ በዚያ ጨለማ ዘመን ላይ እያስቀደሰ እየቀደሰ እያስቀደሰ እያለ መልአክ መጥቶ ሲናገረው ስሙን ኢየሱስ ማነው ዮሐንስ ትለዋለህ ብሎ ሲነግረው በዚያ ጨለማ ዘመን ላይ ማመን ሲያቅተው ዲዳ ሲያደርጉት እናያለን። ከዛም በኋላ ደግሞ ከእግዚአብሔር ድምፅ አንጻር በነ ዘካርያስ ቤት ውስጥ በመጣው እግዚአብሔር ድምፅ አቅጣጫ የድምፁ ጅማሬ የተሃድሶ ፍንጣቂ የተሃድሶ ጅማሬዎች ደግሞ ሲመጡ እንመለከታለን እና ዮሐንስ ሲጸነስ እናያለን። ከዛም እንደገና ወደ ማርያም ድምፅ ሲመጣ ወንድ ልጅ እንደምትጸንስ መልአኩ ገብርኤል መጥቶ ሲነግራት እግዚአብሔር ድምፅ ሲመጣ ያ ጨለማው ዘመን silent years የሚባለው ነገር እንደገና እግዚአብሔር ድምፅ ሲመጣ ምድሪቷ በእግዚአብሔር ድምፅ እንደገና መነቃቃት የተስፋ ቃሎችን አቅጣጫ ስትይዝ እንመለከታለን። ከዛም በኋላ ነው የምንመለከተው እንደተባለው ደግሞ ዮሐንስ ሲወለድ እንመለከታለን። ዮሐንስ ሲወለድ እንመለከታለን። ስለዚህ ዮሐንስ ሲወለድ ደግሞ እንደ ሰው አስቀድሞ መልአኩ ወደ ዘካርያስ መጥቶ ተናግሮ ነበር። መልአኩ ማርያም ጋር መጥቶ ተናግሮ ነበረ። የእግዚአብሔርን ድምፅ መስማት ተጀምሮ ነበረ። እንደገና መንፈስ ቅዱስ ተሞልታ ማርያም ጋር እና ኤልሳቤጥ ጋር ንግግሮች፣ ድምፆች ነበሩ። ከዛም በኋላ የምንመለከተው ግን በጣም የመጀመሪያው በሰው በኩል የመጣ ድምፅ ብለን ማለት የምንችለው ቢኖር የተሃድሶው የ silent ኡ ወይም የጨለማው ዓመታት ዘመናት ተሽሮ አዲስ ምሕረት፣ አዲስ ድምፅ፣ አዲስ ጎዳና፣ አዲስ የህይወት ስርዓት አዲስ አቅጣጫ፣ አዲስ ምሪት፣ አዲስ ብሩህ ተስፋ፣ አዲስ አደራረግ ለሰው ዓመተ ፍዳ ዓመተ ጨለማ አልፎ ዓመተ ምሕረት የሚበስርበትን እና የዛን ጉዞ የሚያሳይ ስርዓትን ተናጋሪው አንዱ በብሉይ ኪዳን ግን የሚመስል የአዲስ ኪዳን ጅማሬ ነቢይ የሆነው ከጨለማው ዓመት በኋላ የመጣው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ይሄን የአዲስ ኪዳንን የሰዎችን የሕይወት ስርዓት ተራራ የሆነን ስግብግብነት፣ ተራራ የሆነውን አመፅ፣ ተራራ የሆነውን ክፋት፣ ተራራ የሆነውን ትዕቢት፣ ተራራ የሆነውን የሃይማኖት ካባ፣ ተራራ የሆነውን የገዘፈ የሰዎችን ነገር፣ ተራራ የሆነውን የሰውን ልብ ወለድ የሆነውን አዋሊድ 400 ዓመት ውስጥ በሰው ውስጥ ተጽፎ ተጽፎ በአንዳንድ ውስጥ ተጽፎ የተከማቸ ተራራ፣ የሃይማኖት ተራራ፣ የብዙ ነገር ተራራ እና የእግዚአብሔርን ስርዓት ያልተከተለ ግን በሰው ልብ ወለድ ውስጥ የመጡ ብዙ ነገሮች ነበሩ። ስመጣ ግን የሚገርመው የተሃድሶ ድምፅ፣ የልኬታ ድምፅ፣ የአቅጣጫ ድምፅ ይዞ ስመጣ ድምፅ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ። ድምፅ ይዞ ነው የመጣው። ምድረ በዳ ውስጥ ጠፍር ለብሶ አንበጣ እየበላ በኃይል ሲወጣ ተሃድሶ ሐሳብ ይዞ ነው የመጣው። የተሃድሶ ሐሳብ ይዞ ከመጣባቸው ነገሮች አንዱ ድምፅ ነኝ ብሎ ድምፅ ካሰማቸው ነገሮች አንዱ የችግረኞችና የድሆች ጉዳይና የሰው ልጅ ፍትህ ነው። ስለዚህ ወታደሮችን ጭፍሮችም እናንተ ደሞዛችሁ ይበቃቸዋል። ከደሞዛችሁ ውጭ ጉቦ አትውሰዱ። ከደሞዛችሁ ውጭ ከሌላው አትቀሙ። ከደሞዛችሁ ውጭ ሌላ ነገር አታርጉ፣ ትርፍ ነገር አታርጉ፣ ልካችሁ እሱ ነው ብለው ስናያለን። ከዛ ውጭ ደግሞ ሁለት ልብስ ያለው ማንንም ሰው ደግሞ ለሌለው አካፍሉ፣ ምግብም ያለው ለሌለው ያካፍል። የአዲስ ኪዳን ተራራውን ዝቅ የሚያደርግ ስግብግብነትን፣ ገብጋባነትን፣ ቁንቋናነትን፣ ሆዳምነትን፣ ለራስ ብቻ የመኖርን የህይወት ስርዓት ይሄ ተራራን ሚንድ ነገር ይዞ ከመጣበት ድምፅ አንዱ ይሄ ነው። ስለዚህ ስለ ድሆች ጩኸት የተሰኘውም ይሄ በኤልሻዳይ ቴሌቪዥን ዘውትር የሚነገረው ድምፅ ነው። ድምፅ ነው። ለባለጠጋው ድምፅ ነው። ለገዢዎች ድምፅ ነው። ለነገስታት ድምፅ ነው። ለፍትህ አካላት ድምፅ ነው። ያላችሁ ይበቃቸዋል። ያላችሁን አካፍሉ። በፍትህ አስተዳድሩ፣ በጽድቅ አስተዳድሩ። ድሃ አይነካ፣ ድሃ አያልቅስ፣ ድሃ አይፈናቀል፣ ድሃ አይጎዳ፣ ድሃ አይራብ። ችግረኛ ችግሩ እያለ ሌላ ስቃይ አይጨመርበት። ድሃ ላይ አንነግድ፣ ድሃን አንንጠቅ፣ ድሃን አንዝረፍ፣ ችግረኛን አንዝረፍ። ይህ የአዲስ ኪዳን ድምፅ ነው። ይህ የዮሐን መጥምቁ ዮሐንስ ድምፅ ነው። ሁለት ልብስ ያለው አንድ ልብስ ለሌለው ያካፍል። ማካፈል የአዲስ ኪዳን የተሃድሶ ወይም ከጨለማ ዘመን ወደ ብሩህ ዘመን ወደ ምሕረት ዘመን የመግባቱ ብስራት ድምፅ ነው። ይሄ የተሃድሶ ድምፅ ነው። ይሄ ለውጥ ድምፅ ነው። ይሄ የክርስቶስ ድምፅ ነው። የክርስቶስ መንገድ ጥርጊያ ድምፅ ነው። ለክርስቶስ መንገድ ጥርጊያ ድምፅ ነው። የሃይዌይ ማበጀት ድምፅ ነው። አውራ ጎዳና ማበጀት ድምፅ ነው። ይህም በሰው ልብ ውስጥ ያለ ተራራ፣ በሰው ልብ ውስጥ ያለ ንፉግነት፣ በሰው ልብ ውስጥ ያለ ቆንቋናነት፣ በሰው ልብ ያለ መሰብሰብነት፣ ሰብሳቢነት፣ በሰው ልብ ውስጥ ያለ ሆዳምነት፣ በሰው ልብ ውስጥ ያለ የመዘርጋት ሳይሆን የመሰብሰብ ማንነትን ላይ ድምፅ የመላክ ፕሮግራም ነው። በሰው እጅ ላይ ያለ እንደ ካንጓሮ እንደዚህ ወይም እንደ ድሮ እንደ ቻይና ሚዶ እንደዚህ ብቻ ጭብጥ ብሎ ያለ ነገር እጅ እንዲዘረጋ የሚያሰማ ድምፅ ነው። ከሕፃናት እስከ አዋቂ፣ ከታናሽ ከታላቅ፣ የትኛውም የኑሮ ልክ ካለው እስከ ባለጠጋ እስከ ተረፈው ድረስ ድምፅ ነው። ይሄ ስለ ድሆች ድምፅ፣ ስለ ችግረኞች ድምፅ፣ ስለሚያለቅሱት ድምፅ፣ ስለሚፈናቀሉት ድምፅ፣ ሜዳ ላይ ስለሚወድቁት ድምፅ ነው። ይሄ ድምፅ ነው። ይሄ ድምፅ ደግሞ የእግዚአብሔር ድምፅ ነው። ይሄ ድምፅ ደግሞ የተሐድሶ ድምፅ ነው። ይሄ ድምፅ ደግሞ የመጥምቁ ዮሐንስ ድምፅ ነው። ይሄ ድምፅ ደግሞ የክርስቶስ ድምፅ ነው። ይሄ ድምፅ ደግሞ የአባቶቻችን ድምፅ ነው። ይሄ ድምፅ ደግሞ ስለ ድሆች በዘመናት መካከል ስለ ሰዎች፣ ስለ ጮሁ ሰዎች ድምፅ ነው። ይሄ ድምፅ ደግሞ በድሆች እንዳንነግድ፣ በድሆች ስም እንዳንዘርፍ፣ በድሆች ስም ቤታችን እንዳንገነባ፣ በድሆች ስም ልብስ እንዳንቀይር፣ በድሆች ስም መኪና እንዳንነዳ፣ በድሆች ስም ነግደን ሌላ ነገር እንዳናረግ፣ ድሆችን የምንረዳ በሚመስልበት ነገር። ለዚህ ነው ይሄ የኢየሱስ ክርስቶስ ድምፅ ነው የምለው። በዮሐንስ ወንጌል ምዕራፍ 12 ላይ ይሁዳን የሌብነትን ማንነት በኢየሱስ አጠገብ ባሳለፈበት ሰዓት ላይ ጸሐፊው ሲገልጽ ኢየሱስ ድሆች ሁል ጊዜ ከእናንተ ጋር ይኖራሉ። ስለዚህ ድሆች ሁል ጊዜ ከእናንተ ጋር ይኖራሉ። ማካፈል ካስፈልጋችሁ፣ ምንም ማድረግ ከፈለጋችሁ ሁል ጊዜ ከእናንተ ጋር ይኖራል ብሏል። ስለዚህ ሁል ጊዜ ከእኛ ጋር በዘመናት መካከል የሚኖሩ ድሆችን የማሰብ ፕሮግራም ነው። ድሆችን የማሰብ አጀንዳ ነው። ለድሆች ድምፅ የማሰማት አጀንዳ ነው። ለድሆች ፍትህ መቆም፣ ለድሆች እውነት መቆም፣ ለድሆች ክብር መቆም፣ ለድሆች ለቅሶ መቆም፣ ለድሆች ሐዘን መቆም፣ ለድሆች ረሃብ መቆም ማለት ነው። ረሃብ መቆም ያሳያል። ስለዚህ ይሄ እንዲሁ የሆነ የቴሌቪዥንን ፕሮግራም ሰዓት ለመሙላት የሚደረግ አይደለም። በየቤታችን ተሐድሶ እንዲነሳ፣ በየቤታችን ንቅናቄ እንዲነሳ፣ በየቤተ ክርስቲያናችን ንቅናቄ እንዲነሳ፣ በየከተማችን ንቅናቄ እንዲነሳ፣ ወንድም ሴትም የሆነ ሰው በህይወት የሚኖር ከሆነ እግዚአብሔር በሰጠው እድል ምንም ድሃ ብንሆን እንኳን ከራስ ያነሰ ሰው አለ ብሎ መዘርጋት እንዲችል ማለት ነው። እርግጠኛ ነኝ በዮሐንስ በዚህ በሉቃስ ወንጌል 3:11 መሰረት ሁለት ልብስ ያለው አንድ ይስጥ የተባለው ነገር ማናችንም ለማካፈል ብቃት ይሰጠናል፣ አቅም ይሰጠናል። እንግዲህ በጣም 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 የመጨረሻ ድሃ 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 የሚባል ሰው ካልሆነ አንድ ልብስ ብቻ ለብሶ የሚቀመጥ፣ ያን ልብስ ብቻ ለብሶ ስለሚኖር ምናልባት ወንዝ ዳር ሄዶ ልብሱን አጥቦ ማጠብ ሲፈልግ ፀሐይ ላይ አስጥቶ ራቁቱን ተቀምጦ ከዛ በኋላ ያ ልብስ ሲደርቅ ለብሶ የሚሄድ ድሃ ጎዳና ላይ የሚቀመጥ እንደዛ የሚያደርጉ ሰዎች አሉ። አንድ ልብስ ብቻ የሚለብሱ ሰዎች ብዙ ጊዜ ሄደው ውሃ የሚያልፍበት ቦታ ላይ ይታጠባሉ፣ ልብሳቸውን ያጥባሉ፣ ድንጋይ ላይ ያሰጣሉ። ልብሱ ከደረቀ በኋላ ለብሰው ይሄዳሉ። ይሄ የመጨረሻ ጥግ ነው። ግን በምንም ሁኔታ ላይ በጣም በኑሮ ድሃ ብንሆን እንኳን ሁለት ልብስ፣ ወይም ሁለት ጃኬት ወይ ሁለት ሹራብ ወይ ሁለት ሸሚዝ ወይ ሁለት ነገር ወይ ሁለት ጫማ ወይ ሁለት ሱሪ በመኖር ደረጃ ውስጥ ልንኖር ምንችል ሰዎች እንኖራለን። ያን ልብስ ከሰው ለምነን አግኝተን ሊሆን ይችላል፣ ገዝተን አግኝተን ሊሆን ይችላል፣ ነግደን ያገኘነው ሊሆን ይችላል፣ በደሞዛችን የገዛነው ሊሆን ይችላል፣ ዘመዶቻችን የሰጡን ሊሆን ይችላል፣ በእርዳታ ያገኘነው ሊሆን ይችላል። ግን ያን ልብስ በዛ ልብስ ደረጃ ነው። ስለዚህ ስለ ማካፈል ዮሐንስ ባስቀመጠው መርሆ መሰረት ስለማካፈል መርሆ ባስቀመጠው መሰረት from least ነው የጀመረው። የመጨረሻ ነው። በጣም ከመጨረሻው ነው የጀመረው። ሁለት ልብስ ወይም ሁለት ምግብ፣ ሁለት ምግብ ማለት ሁለት ምግብ በጉርሻ ካሰብነው ሁለት ጉርሻ ያለው አንዱ ለራሱ ጎርሶ አንዱ መጉረስ ላልቻለ ያጉርስ ማለት ነው። ሁለት ጉርሻ በእውነት በጣም የተሃድሶው ድምፅና አቅጣጫ በጣም ከባድ ነው። ሁለት ምግብም ያለው ማለት ሁለት ሳህን ላይሆን ይችላል። ሁለት ጉርሻ እንደማለት ነው። በምድራችን ላይ በአንድ ጉርሻ ቀኑን የሚውሉ ሰዎች አሉ፣ ድሆች። ምናልባት በጣም ኢትዮጵያ ውስጥ በጣም አሳሳቢ ከሆኑ ነገሮች አንዱ እሱ ነው። መርካቶ ላይ ምናለሽ ተራ የሚባለው ላይ የሆቴል ቤት ምግቦች ትራፊዎች ተሰብስቦ አንድ ላይ ከተቀመጠ በኋላ በጣም በጣም ምግብ መግዛት የማይችሉበት ደረጃ ላይ የደረሱ ሰዎች ከዚህ በፊት 25 ሳንቲም 35 ሳንቲም ደርሶ ነበር። 25 ሳንቲም ከፍሉና አንድ ትልቅ ጉርሻ ያጎርሳሉ በ25 ሳንቲም፣ ያችን ጎርሶ ይሄዳሉ። 35ን ገብቶ ነበር። አሁን ካለ እንግዲህ 2 ብር ገብቶ ይሁን 1 ብር ገብቶ እንደሆነ አላውቅም። ስለዚህ ሁለት ጉርሻ ወይ አንድ ጉርሻ ሰውን ድሃን የሚያኖርበት ወይም በህይወት መቀጠሉን አንዱን ጉርሻ በቀን ከጎረሰ በየቀኑ አንድ ጉርሻ ከጎረሰ ምግብ የሚፈልገው በቂ ማንነት ውስጥ ባይከተውም ግን መኖር የሚችልበት። ስለዚህ ሁለት ጉርሻ የሚያክል ነገር ካለ አንዱን ጉረስና አንዱን መጉረስ ላልቻለ ሰው አካፍል ነው ዮሐንስ የሚለው። ይሄ ምን ማለት ነው? አንተ በአንድ ጉርሻ መኖር ከቻልክ እንደገና መኖር ላልቻለ ባልንጀራ አንዱን ጉርሻ አጉርሰው ነው። አንዱን ጉርሻ አጉርሰው።
በእውነት ስለ መስጠት ስናስብ ሁላችንም ድሆች ራሳችን አድርገን ስለቆጠርን፣ እኔም ድሃ ነኝ ብለን ስለቆጠርን፣ እኔም የለኝም ብለን ስላሰብን ከኛ የባሱ ሰዎችን የማሰብ አስተሳሰብ የለንም። መጥምቁ ዮሐንስ ይሄን ድምፁ ይሄ ነው የሚያሰማው፣ ድምፅ ይሄ ነው። የተሐድሶ ድምፅ ይሄ ነው የሚያሰማው፣ ቃል ይሄ ነው። ይህን ቃል ነው የሚያሰማው። ይህን ቃል ነው የሚያሰማው። አንድ አባባል አለ። እግር የለኝም ብላ አትበሳጭ፣ ጫማ ይቅርታ፣ ጫማ የለኝም ብላ አትበሳጭ፣ እግር የሌለው አለና የሚባል ነገር አለ። ሰዎች ጫማ አረጀ ብሎ ያዝናሉ፣ ያጉረመርማሉ፣ በእግዚአብሔር ላይ ይማረራሉ። ልክ ነው። ጫማ ከባድ ነገር ነው። ሲቆረቁርም ከባድ ነው። ውሃ ሲያስገባም ዝናብ ሲያስገባም ከባድ ነው። ሲያልቅም ከባድ ነው። ሲያልቅም ከባድ ነው። ግን ጫማ የለኝም ብላ አትበሳጭ፣ እግር የሌለው አለ። ምክንያቱም ያለ ጫማ በእግራቸው የሚሄዱ አሉ። በእግራቸው የሚሄዱ ሰዎች አሉ። እግር የሌለው ሰው አለ። እግር የሌለው ሰው አለ። ስለዚህ በዛ ነው ማመስገን የሚገባን። እና እንደዚሁም እኛ በእጃችን ያለ ድሆች ነን ያለበት የህይወት ልክ አለ። ግን ከኛ የባሰ ሰው አለ። ከኛ የባሰ ሰው አለ። እሱን ነው ማሰብ የሚገባን። እሱን ነው ማሰብ። በሱ ልክ ነው ህይወታችንን ማስተካከል ያለብን። ቅድም እንዳነሳኝ ሁለት ልብስ ያለው አንድ ልብስ ላለው ያካፍል። ያካፍል ስል እኔ ሁለት ልብስ ለብሽ ያለው አንድ ልብስ የሌለው ሰው አለ። ስለዚህ ሁለታችንም እኔ ለብሼ እኔ ትርፉን አስቀምጬ ያኛው ራቆቱን በብርድ ከሚሰቃይ፣ ከሚራቆት፣ ከሚታረዝ ማካፈል አለብህ ነው። ስለዚህ ሁለት ልብስ ያለው ሰው፣ ይህን የሚሰሙ ሰዎች በእውነት ሁለት ልብስ ብቻ ያለንን፣ እኔ እንኳን በዚህ ቴሌቪዥን ፕሮግራም ሲቀያየር በየሳምንቱ የተለያየ ልብስ ነው የምቀይረው። በእውነት የተለያየ ልብስ ነው የምቀይረው። እውነት እንነጋገር ከተባለ መስጠት ካሰብን እኮ እግዚአብሔር የሚጠይቀን ማካፈል ካለብን እኮ እኔ ያለኝን ሁሉ ሰጥቼ በአንድ ልብስ እስኪኖር ድረስ እኮ የሚያደርግ መስጠት የሚጠይቀው። በእርግጥ ሁሉ ጊዜ እንደዛ እንዲኖር አይደለም። ባካፈልን ቁጥር ደግሞ እግዚአብሔር ያካፍለናል፣ ይሰጠናል፣ ያለብሰናል። ግን ቁምሳጥን የሞላ ልብስ እያለን አንዳንዶቻችን የት ነው እሁድ ምን ለብሼ ነው የሚሄደው ሳይሆን የቱን ለብሼ ነው የሚሄደው የሚያስጨንቀን ብዙ ነን። እውነት እንነጋገር ከተባለ እግዚአብሔር ስለረዳን፣ ምሕረት ስላደረገልን፣ እግዚአብሔር ስላገዘን፣ እግዚአብሔር ስላገዘን አንዳንዶቻችን ውስጥ ቤት ውስጥ እኮ ያለበስነው ልብስ እኮ አዲስ ልብስ እኮ አለ። አንዳንዶቻችን ውስጥ ጋር ግን ታርዞ በአንድ ቤተ ክርስቲያን ውስጥ እንኳ አብረን እያመለክን እኮ ሸሚዙን ገልብጦ ሁለት ጊዜ ያሰፋ ሰው ይኖራል። ምናልባት እኮ ከኋላ የተጣፈ ሱሪ ያደረገ ሰው ይኖራል። እኛ በርካታ ሱሪዎች አለን። ወደ አምልኮ ስንሄድ መባ አስራት ብቻ ይዘን ነው መሄድ ያለብን። ግን የተራቆተ ሰው ለማልበስ መሄድ ብንችል የተሻለ አይሆንም? አምልኮ እኮ የተሟላ የሚሆነው እኮ ሁለት ያለው አንድ ያካፍል ጋ ነው እኮ። ንጹሕ አምልኮ እኮ የሚባለው እሱ እኮ ነው። ያዕቆብ 1:27 ላይ ንጹሕ አምልኮ የሚባለው ወላጆች የሌላቸው ልጆችን ማሰብና ባልቴቶችን ማሰብ ነው ይላል። ንጹሕ አምልኮ የሚባለው መዘመር ብቻ አይደለም፣ መዝለል ብቻ አይደለም፣ እስኪያልበን ድረስ መጮህ ብቻ አይደለም። አምልኮ አምልኮ ነው። አዎ መስገድ አምልኮ ነው። እልልታ አምልኮ ነው። ጭብጨባ አምልኮ ነው። በዜማ በቅኔ በውዳሴ ለእግዚአብሔር ክብር መስጠት አምልኮ ነው። ግን እሱ ብቻ አይደለም አምልኮ። አምልኮ ያለንን ማካፈል፣ ለድሆች ማካፈል ነው። ለድሆች ማካፈል ነው። በእርግጥ የተሃድሶው አቅጣጫ ውስጥ የገባው አንዱ ነገር ማካፈል ነው። ለድሆች ማካፈል ነው። የፍትህ ድምፅ ነው። ቤተ ክርስቲያን ውስጥ ግን አብዛኛው ጎልቶ የሚታየው ድምፅ ይሄ ድምፅ አይደለም። የመስጠት ጥያቄ አለ። ሰዎች እንዲሰጡ የሚያደርጉ አሉ። በጣም ስለ መስጠት የሚሰብኩ ሰዎች አሉ። እንኳን የመስጠት መስበክ ብቻ ሳይሆን ሕፃን ጎሮሮ ውስጥ እንኳን በስህተት የተቀረቀረ ሳንቲም እንኳን ቢኖር ማስወጣት የሚችሉ፣ ሐኪም ማያስፈልጋቸው፣ በጣም ከሰው ኪስ ውስጥ በጣም ኪስ አውላቂ እስኪባሉ ድረስ ሰዎች ስሜት ውስጥ ገብተው መኪናቸውን ሰጥተው እንዲሄዱ፣ በቃ ስሜት ውስጥ ገብተው የዕቁብ ገንዘብ ሰጥተው ጥለው እንዲሄዱ የሚያደርጉ፣ የቤት ክራያቸውን እንኳን ሳያስቡ ሰጥተው እንዲሄዱ የሚያደርጉ፣ ወደ ቤታቸው ሲመለሱ በታክሲ የሚሄዱበትን እና በባስ የሚሄዱበትን ነገር እንኳን ሰጥተው በእግራቸው እንዲንኳተኑ የሚያደርጉ በጣም የመስጠት ሰባኪዎች የሚባሉ በጣም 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 ሰውን በጣም mobilize የሚያደርገው የሚያንቀሳቅሱ በጣም ሰባኪ ከነስማቸው የሆኑ ሰዎች አሉ። ግን የእሱ እጥረት አይደለም ያለው። ግን ለድሆች ማካፈል ጋር ግን ድምፅ እንደ ዮሐንስ የሆኑ ሰዎች በብዛት የሉም። ለድሆች፣ ለችግረኞች እነኚህ ሁሉ ጩኸቶች ወይም ለአገልጋይ በመስጠት ዙሪያ ነው፣ ወይ ለቤተ ክርስቲያን ህንፃ መስሪያ ነው፣ ለቤተ ክርስቲያን ቦታ መግዣ ነው፣ ወይ ለቤተ ክርስቲያን sound system መግዣ ነው፣ ወይም ከቤተ ክርስቲያን ጋር የተያያዘ ነገር ነው። እነኚህ ነገሮች እነኚህ በጣም የሚሰብኩ የሚያስተምሩ ሰው ጋር የተያዙ ነገሮች ናቸው። እነኚህ እኮ በጣም ያስፈልጋሉ። የቤተ ክርስቲያን ማናቸውም ፕሮጀክቶች ያስፈልጋሉ። በዚህ ልክ ግን የተሃድሶው ጉዳይ የቤተ ክርስቲያን ህንፃ ጉዳይ አይደለም። በመጀመሪያ የዮሐንስ ተሃድሶ ውስጥ ድምፅ ነኝ፣ የምድረ በዳ ድምፅ ነኝ ብሎ ድምፅ ሆኖ የመጣው ድሆች ጉዳይ ነው። የችግረኞች ጉዳይ ነው። ለድሆች አካፍሉ፣ ለድሆች ፍትህ ሁኑ፣ ጉቦ እንዳትቀበሉ፣ ፍትህ ይሁን፣ ፍትህ ይስፈን፣ አካፍሉ፣ ስጡ። ለማ ለድሃ ስጡ፣ ለችግረኛ ስጡ፣ ለሌለው ስጡ፣ ላጣው ስጡ የሚል ድምፅ ነው። አሁን በሀገሬ በኢትዮጵያ ቤተክርስቲያን ውስጥ መነሳት ያለበት ተሃድሶ በጣም ሰባኪዎች፣ ድምፅ የሚያሰሙ ሰዎች፣ ለድሆች የሚጮሁ፣ ለድሆች ድምፅ የሚያሰሙ፣ ድሃ መነካት የለበትም። ድሃ ከመሬት መፈናቀል የለበትም። ድሃ ምትክ ቤት፣ ድሃ ምትክ ቤት፣ ምትክ ማረፊያ፣ በጣም compensate የሚያደርግ፣ compensation ማለት የተሻለ ነገር ነው። የተሻለ ነገር ነው ማለት ከተሻለ ቤት ውስጥ አውጥቶ ቆርቆሮ ቤት ውስጥ ማስቀመጥ ማለት አይደለም። ላስቲክ ቤት ውስጥ ማስቀመጥ ማለት አይደለም። Compensation የሚባለው ሁል ጊዜ ምንድነው የሚሆነው? ካሳ ነው። ካሳ ሁል ጊዜ እጥፍ ነገር ነው። የተሻለ ነገር ነው ካሳ ሁል ጊዜ። ስለዚህ ድሃ መካስ አለበት። በችግር ውስጥ ያለፈ ሰው መካስ አለበት። ማልቀስ የለበትም። ድሃን የሚያስለቅስ የመንግስት ፖሊሲ ላይ ድምፅ የሚያሰሙ መነሳት አለባቸው። ድሃን የሚያስለቅስ የግል ፖሊሲ ላይ፣ ድሃን በሚያስለቅስ ባለጠግነት ላይ፣ ድሃን በሚያስለቅስ የቤተ ክርስቲያን ተልእኮ ላይ፣ ድሃን ታሞ ሲመጣ 10 ሺህ፣ 30 ሺህ፣ 1 ሺህ ዘይት እንደገዛ የሚያደርግ፣ ድሃን በነፃ ለድሃ ታማሚ መጸለይ እየተገባ guest house አስቀምጦ ገንዘብ የሚዘርፍበት የዘመኑ እንቅስቃሴ ላይ ድምፅ መሰማት አለበት። ማሰማት ይሄ ነው ተሃድሶ። ይሄ ነው ከማካፈል መርህ ይልቅ የመንጠቅ መርህ ሰዎች እንዳይሄዱ ድምፅ ማሰማት ያለብን። ስለዚህ የምድረ በዳው ድምፅ፣ የምድረ በዳው ድምፅ ነው። ስለ ድሆች ጩኸት ዓላማ ነው ዛሬ በዚህ ክፍል ላይ ያነሳሁት። የድሆች ጩኸት የተባለው የፕሮግራሙ ዓላማ በምድረ በዳ የሚጮህ ድምፅ የዮሐንስ ድምፅ ነው። ድምፅ ነው ይሄ። ይህን ድምፅ ስሙ። ይህን ድምፅ አስተጋቡ። ይህን ድምፅ አሰሙ። ይህ ድምፅ መንፈሳችን፣ ነፍሳችን፣ ስጋችን ይቆጣጠር፣ መድረኮቻችን ይቆጣጠር። ይህ ድምፅ የእግዚአብሔር ድምፅ ነው። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።